ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? እነሆ ሳምንታዊው የጤና ነገር ዝግጅታችን ተጀምሯል። እንግዲህ ለዛሬ እናንተን ይቅርታ መጠየቅ እንፈልጋለን። በመንገድ መዘጋጋት ምክንያት እንግዳችን ዶክተር እስካሁን ስቱዲዮ አልደረሱም። እንደደረሱ ግን በተለይም ደግሞ ሴቶች ላይ የሚመለከተውን ከማህፀን ውጭ እርግዝና ከእሳቸው ጋር እያነሳን አብረን ከእናንተ ጋር የምንቆይ ይሆናል። እናንተም በዚህ ጉዳይ ላይ ሀሳብ፣ አስተያየት እንዲሁም ደግሞ ጥያቄ ካላችሁ በስቱዲዮ ስልኮቻችን ከዚህም በተጨማሪ ደግሞ በ897 ላይ ጥያቄዎችን እያደረሳችሁ ትቆያላችሁ። ዶክተር እኛ ጋር ሲደርሱ ተመልሰን የምንገናኝ ይሆናል። እስከዛው ግን መልእክቶችን ተከታትለን በድጋሚ ተመልሰን እንገናኛለን። ተመልካቾቻችን እንግዲህ ባልነው መሰረት ዶክተር አሁን ስቱዲዮ ደርሰዋል። ለተፈጠረው የጊዜ መዘግየት አሁንም በድጋሚ ይቅርታ እንጠይቃለን። ለዛሬ እንግዲህ ከእናንተ ጋር ባለን ደቂቃ ቆይታ የሚያደርገው ዶክተር በቃሉ የማህፀንና ጽንስ ስፔሻሊስት ሐኪም ነው። ዶክተር እናመሰግናለን እዚህ ድረስ ስለመጣ።
እኔም አመሰግናለሁ ስለጋበዝሽኝ። ተመልካቾቻችን በጣም ይቅርታ ትንሽ በመዘግየቴ ይቅርታ ጠይቃለሁ።
መልካም ተመልካቾቻችን፣ ከዚህ በፊት ከዶክተር ጋር ከመነጋገራችን በፊት እንግዲህ ዛሬ የምናወራበት ጉዳይ በተለይም ደግሞ በእናቶች ላይ የሚከሰተውን ከማህፀን ውጭ እርግዝና ነው። ይህንን በተመለከተ ደግሞ በአበበች ጎበና ሆስፒታል ሂደን እዛ የተከታተልነው production ነበር። እሱን ተከታትለን ተመልሰን እንገናኛለን።
ጤና ይስጥልኝ። ስሜ ዶክተር በቃሉ ሞላ እባላለሁ። የማህፀንና የጽንስ ሐኪም ነኝ። የምሰራው በየካቲት 12 ሆስፒታል ሜዲካል ኮሌጅ በአበበች ጎበና የእናቶችና የህፃናት ማዕከል ውስጥ ነው። እርግዝና ከማህፀን ውጭ ሲሆን በማንኛውም ቦታ በብዛት በማህፀን ቱቦ ላይ እስከ 95% ቱቦ ላይ እርግዝና ሊፈጠር ይችላል፣ አንዳንዴ በተለያየ ምክንያት። ስለዚህ የማህፀን ውጭ እርግዝና ማለት ወይም በእንግሊዝኛ ectopic pregnancy እንለዋለን። እርግዝና ከማህፀን ውጭ በብዛት ከ95% በላይ በማህፀን ቱቦ ላይ ሲፈጠር ከማህፀን ውጭ እርግዝና ይባላል። ምክንያቶቹ አጋላጭ ምክንያቶች የምንላቸው በብዛት የተለመዱ እንዳልኩሽ 95%ቱ የሚካሄደው ከማህፀን ውጭ ወይም ደግሞ ከማህፀን ቱቦ ላይ ነው። ስለዚህ ይሄ ቱቦ በተለያየ ምክንያት ሲጎዳ በቁስለት ሊሆን ይችላል። በተለያየ ጊዜ የአባላዘር በሽታ ታካሚዎች ላይ የማህፀን ቱቦ ሊቆስል ይችላል። አንዱ ምክንያት በዚህ ምክንያት ሊመጣ ይችላል። ሌላኛው ደግሞ ከዚህ በፊት የማህፀን ውጭ እርግዝና ከነበረ አሁንም የማህፀን እርግዝና የመከሰት እድሉ ከፍ ያለ ነው የሚሆነው። ሌላ ደግሞ በተለያየ ጊዜ ለተለያየ ነገር ለሌላ ነገር ተብሎ ኦፕራሲዮን ሊሰራ ይችላል። ለምሳሌ በማህፀን ቱቦ ላይ ሌላ የተያዘ በሽታ ጋር ተያይዞ ከማህፀን ውጭ እርግዝና ሳይሆን ለሌላ ነገር ኦፕራሲዮን የተሰራ ከሆነ እዛ ቱቦ ላይ ችግር ስለሚኖር ወይ ደግሞ ኦፕራሲዮን ሲሰራ ትንሽ ቁስለት ነገር የተለያየ ነገር ሊፈጥር ስለሚችል የማህፀን ውጭ እርግዝና ሊከሰት ይችላል። ስለዚህ የሚያመጡ ምክንያቶቹ የተለያዩ ናቸው።
መጀመሪያ የጀመረኝ period ነው። Period በሚመጣበት ቀን ነበረ የመጣው። ከዛን እኔ period ነበር የመሰለኝ እና ሆድ ቁርጥመት፣ ይሄ ቁርጥማት period ሲመጣብን የሚሰማን ስሜት እንደዛ አይነት ስሜት ነበር እየተሰማኝ የነበረው እና period አልፈስም አለኝ። አይወርድም፣ ስሜቱ ብቻ ነው ያለው፣ አይወርድም። ግን እኔ ምን እየተሰማኝ ነው? የሚቆረቁረኝ ነገር አለ ሌላ ይታወቀኛል፣ ውስጤ በግራ በኩል ይቆረቁረኛል። ከዛም period እንደሚመጣ ያው የመጀመሪያ ቀን period እንደሚመጣ አይነት ስሜት ነው። ከባድ ነገር አይደለም። ግን ያ ህመም ያው period ሲመጣብን እንኳን በጣም ነው የሚከብደን፣ እንኳን የማይቆም። አሁን እኔ 1 ወር ከ15 ቀን ነው ዛሬ። ህመሙ በጣም ከባድ ነው። ምግብ መብላት አልችልም፣ ስራ መስራት አልችልም። ልጆች አሉኝ፣ የልጆች እናት ነኝ። አጋዥ ሰው ስላለኝ እንጂ ልጆቼን ሰርቼ ማብላት እራሱ አልችልም። ከመኝታ ተነስቼ ነው ቀጥታ።
ምልክቶቹ ከሌሎቹ እንትኖች ጋር ሊመሳሰሉ ይችላሉ። አንዳንዴ ግን እኛ አሁን ብዙ ጊዜ የምናገኛቸውና እናቶች ሊመጡ የሚችሉት አንደኛው የሆድ ህመም ነው። የሆድ ህመም በተለይም የታችኛው የሆዳቸው ክፍል ከጎንና ከጎን ሊሆን ይችላል ወይም ፊት ለፊት ሊያማቸው ይችላል። ከባድ የሆነ ውጋት፣ ቁርጠት ሊያማቸው ይችላል። አንደኛው መገለጫ ወይም አንደኛው የሚያሳዩት ምልክት ይሄ ነው። ሁለተኛው ምልክት ደግሞ የወር አበባ መዘግየት ወይም የወር አበባ መቅረት ሊሆን ይችላል። በየወሩ አንድ የምታይ እናት የሆነ ጊዜ ወር አበባ ሊዘገይ ይችላል፣ ወይም ደግሞ የወር አበባ ሊቀር ይችላል። ሶስተኛውና ሌላኛው ደግሞ ምንድነው? በማህፀን ውስጥ ደም መፍሰስ ነው። በማህፀን ደም መፍሰስ ማለት ከሌሎቹ የደም መፍሰስ አይነቶቹ like ለምሳሌ ውርጃ የሚለየው በውርጃ ጊዜ ከበድ ያለ የማህፀን ደም መፍሰስ ነው። ይሄኛው ግን መጠነኛ የሆነ የደም መፍሰስ ምልክት ሊያሳይ ይችላል። አንዳንዴ ደግሞ እርግዝና ስለሆነ ልክ እንደ normal እርግዝና የእርግዝና ምልክቶችም ሊታዩ ይችላሉ። ለምሳሌ ማስመለስ፣ ማቅለሽለሽ፣ አንዳንዴ ደግሞ ጡታቸው አካባቢ ትንሽ ህመም መሰማት፣ ጠዋት ጠዋት ሲሆኑ ትንሽ የምግብ ፍላጎታቸው አልበላ ይለኛል ምናምን ብለው ሊመጡ ይችላሉ። በዋናነት እኛ ሀገር ውስጥ ሕክምና የሚሰጠው በብዛት በሁለት አይነት መንገድ ነው። አንደኛው ኦፕራሲዮን ነው። ሁለተኛው በመድኃኒት ነው። በኦፕራሲዮን የሚሰጥበትና በመድኃኒት የሚሰጥበት የራሱ የሆነ እንትኖች አሉት፣ የምናያቸው ነገሮች እኛ ይኖራሉ። በብዛት ግን እኛ ሀገር ሕክምና ኦፕራሲዮን ነው። አንዳንዴ ግን ቶሎ ከመጡ፣ እንዳልኩሽ ቱቦ ላይ ስለሚሆን ቱቦ ሳይፈነዳ በጊዜ ከመጡ በመድኃኒት ልናክማቸው እንችላለን። በብዛት ግን እኛ ሀገር ላይ ምንድን ነው እናቶች ሊመጡ የሚችሉት ዘገየት ብለው ነው። ይህ ማለት ከፍ ካለ ጽንሱ ካደገ በኋላ ከማህፀን ውጭ ማደግ ስለማይችል ማህፀን ውጭ ያለው ይፈነዳና ደም መፍሰስ ወደ ውስጥ ነው ብዙ ጊዜ ደግሞ ወደሚፈሰውና ይሄ ደም መፍሰስ ከበድ ሊል ይችላል። ቱቦውም structure ኡን ወይም ደግሞ ቅርጹን ሊያጣ ይችላል። ስለዚህ ምንድነው የምናደርገው? ኦፕራሲዮን ነው የምንሰራ በብዛት።
ትሰሪያለሽ አለኝ። ቶሎ መውጣት አለበት። ካልወጣ አንቺን ይጎዳሻል። አሁን ቢፈነዳ ቶሎ አንቺን የመግደል አቅም አለው፣ ትሞቻለሽ። ግን ነገ ሌሊት ላይ ማንጊያ ላይ surgery ትሰሪያለሽ ብሎኛል ዶክተር። ደስተኛ ነኝ። ለልጆቼ መኖር እፈልጋለሁ። ማለት አሁን ቅድም ስሰማ መጀመሪያ ላይ ውጤቱ ሲነገረኝ በጣም ነበር የደነገጥኩት። ግን በቃ መኖር አለብኝ፣ ልጆች አሉኝ። የሆነ ቤተሰብ ሲኖርሽ መኖርን ትናፍቂያለሽ። ስለዚህ ተኝቼ እዛ ጋር እያየኋቸው ከማጣቸው እዚህ ጋር surgery ተሰርቼ ነገ ህይወት ያሉ ልጆቼን በሰላም ማሳደግ እፈልጋለሁ።
አንዴ ከማህፀን ውጭ እርግዝና ከተፈጠረ እንዳልኩሽ አሁን ምንድነው በብዛት የሚካሄደው ቱቦ ላይ ነው። ቱቦ ደግሞ ሁለት ናቸው። የማህፀን ቱቦ የምንላቸው በግራና በቀኝ ያሉ ሁለት ናቸው። ስለዚህ አንዴ በማህፀን ቱቦ ከተፈጠረ በብዛት የሚሰራው ኦፕራሲዮን ስለሆነ ሌላኛው ቱቦ የመጎዳት እድሉ ስለሚጨምር በሚቀጥለው ላይ ምን ሊሆን ይችላል? ይሄ ከማህፀን ውጭ ያለ እርግዝና የመከሰት እድሉ ከፍ ያለ ነው። አንዳንዴ ከ10 እስከ 15% ሊደርስ ይችላል። ከዚህ በፊት እንደዚህ አይነት ችግር ያለባቸው እናቶች ቢቻል አቅደው ማርገዝ፣ እርግዝና ከተፈጠረ ደግሞ ወዲያውኑ ቀድሞ መጥተው አልትራሳውንድ እንዲታዩ ማድረግ ነው።
ብዙ ማስተላለፍ ፈልገው ነገር አለ። የምንጠቀማቸው መድኃኒቶች እያንዳንዱ ነገር ዶክተርን እያማከርን መጠቀም መቻል አለብን። እኔ የምጠቀመው የ72 ሰዓት መድኃኒት ነው። ያ ደግሞ በህይወት ዘመንሽ አንድ ጊዜ ልትወስጂው የምትችይው ብሎ ዶክተር የነገረኝ። ከዛ በፊት ግን እኔ እውቀቱ የለኝም። ከዛሬ በኋላ ግን ላሉኝ እህቶች ማስተላለፍ ፈልጋለሁ። ፈጽሞ ያንን መድኃኒት ባይወስዱት ባይ ነኝ። ሲቀጥል ደግሞ ሕክምና በቃ የሆነ ስሜት ሲሰማን ለምን ራስ ምታት አይሆንም? ቀጥታ መተን እዚህ ጋር ያለው የሌለ ነገር አይደለም። እዚህ ጋር የሚነገረው ያለ ነገር ነው። መተን አጣርተን
ተመልካቾቻችን አሁንም አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። እንግዲህ ለዛሬ ከእናንተ ጋር ቆይታ የምናደርገው ደግሞ ከማህፀን ውጭ እርግዝና እንዴት ይከሰታል፣ ምን አይነት ሕክምና ይደረግለታል፣ አጋላጭ ሁኔታዎች ምንድን ናቸውና ሌሎችንም እያነሳን አብረን ከዶክተር ጋር ቆይታ የምናደርግ ይሆናል። እናንተም በዚህ ጉዳይ ላይ እንግዲህ በስቱዲዮ ስልኮቻችን እንዲሁም ደግሞ በ8970 ላይ ጥያቄዎቻችሁን ማድረስ ትችላላችሁ። አሁንም አብራችሁን ሁኑ። ዶክተር፣ እስኪ ማህፀን፣ ጤናማ ማህፀንና ከማህፀን ውጭ እርግዝና ሲከሰት እንዴት እንደሆነ እዚህ ጋር ባሉ ነገሮች ማሳየት ትችላለህ።
እሺ፣ አመሰግናለሁ። ጤናማ ማህፀን የምንለው ይሄ እዚህ ጋር የምታዩት ነገር ነው።
ማህፀን የተለያዩ ክፍሎች አሉት። ይሄኛው የምታዩት የማህፀን ቱቦ ይባላል። ይሄኛው የማህፀን በር ይባላል። ይሄኛው ደግሞ የሴቷ የእንቁላል የሚያመርትበት ወይም ovary የምንለው ነው። ይሄኛው ማህፀን የምንለው ይሄ እስከዚህ ድረስ ያለው ነው። ይሄ normal ና ጤናማ ማህፀን ነው። Normally ወይም ደግሞ በተፈጥሮ ትክክለኛ እርግዝና የሚባለው እርግዝና የሚፈጠረው መጀመሪያ የሚፈጠረው እዚህ ጋር ቱቦ ላይ ነው። ቱቦ ላይ በዚህ በማህፀን በር በኩል የወንድ የዘር ፍሬ ያልፋል። እዚህ ጋር ይመጣል። የሴቷ እንቁላል እዚህ ጋር ይመረታል። ከዚህ የተመረተ እንቁላል በቱቦ አማካኝነት እዚህ አካባቢ ampullary የሚባለው part ይመጣና ሁለቱ ይገናኛሉ። ሁለቱ ከተገናኙ በኋላ ይሄ የተገናኙት የሁለቱ ውህድ ከተፈጠረ በኋላ በብዛት ከ5 ከ10 ቀን ባለው ቀን ውስጥ በቱቦ እንቅስቃሴ አማካኝነት ወደ ማህፀን ሄድና ማህፀን ግድግዳ ላይ በላይኛው የማህፀን ክፍል ሂዶ ይተከላል። ከዛ ከተተከለ በኋላ ምንድነው የሚያደርገው? እድገቱን ይቀጥላል። ይሄ normal የእርግዝና አካሄድ ነው። ነገር ግን አንዳንዴ በተለያየ ምክንያት ለምሳሌ ቱቦ በተለያየ ምክንያት ሊጎዳ ይችላል። ቱቦን አንዱ ከሚጎዱ ነገሮች ለምሳሌ በማህፀን ውስጥ የሚፈጠር አንዳንድ ኢንፌክሽኖች ወይም ደግሞ pelvic inflammatory disease የምንለው ቱቦ ሊጎዳው ይችላል። ቱቦ ከተጎዳ በቀላሉ እዚህ ጋር የተፈጠረውን የወንዱን የዘር ፈሳሽና የሴቷን የእንቁላል ወደ ማህፀን ለመውሰድ በጣም ይቸገራል። በዛን ሰዓት በብዛት እስከ 95% እዚህ ጋር ሊተከል ይችላል ወይም implantation የምንለው ሊካሄድ ይችላል። እዚህ ጋር እንደምታዩት ይሄ ከማህፀን ውጭ ያለ እርግዝና ነው። ምን ላይ ነው የተፈጠረው? ቱቦ ላይ ነው። እስከ 95% ቱቦ ላይ ሊፈጠር ይችላል በብዛት። አንዳንዴ ደግሞ የት ላይ ሊፈጠር ይችላል? እዚህ ጋር ሊፈጠር ይችላል። ከ3% ያላነሰ በእንቁልጤ በምንለው ላይ ሊፈጠር ይችላል። ሌሎቹ አጋላጭ ምክንያቶቹ ሌላኛው ደግሞ ምንድነው? ከዚህ በፊት ከማህፀን ውጭ ያለ እርግዝና ከተከሰተ እንዳያችሁት ሁለት ቱቦዎች ነው ያሉት። አንደኛው ቱቦ ላይ ከተከሰተ በሚቀጥለው ላይ እርግዝና ደግሞ ሁለተኛ ላይ በሌላኛው ቱቦ ወይም ደግሞ ሌሎቹ ovary የምንላቸው አካባቢ ላይ የመፈጠር እድሉ አሁንም ከፍተኛ ነው የሚሆነው።
ዶክተር ጥያቄ አለኝ። እርግዝና ሲከሰት የሚከሰት በአንደኛው ቱቦ ላይ ነው ማለት ነው? ሲከሰት
Normally በተፈጥሮ በየወሩ ለምሳሌ በዚህ ወር እዚህ ጋር እርግዝና ከተፈጠረ በሚቀጥለው ወር ደግሞ እዚህኛው እርግዝና ሊፈጠር ይችላል። ከተፈጠረ በኋላ እርግዝና የት ነው የሚሆነው? እዚህ ጋር ማህፀን ላይ ሄዶ ይተከላል። በብዛት ከ5 ከ10 ቀን እንዳልኩሽ፣ ከዛ በኋላ እድገቱን ይቀጥላል። ነገር ግን ከማህፀን ውጭ ከሆነ ለምሳሌ ቱቦ ላይ ከሆነ ቱቦ መሸከም ስለማይችል ከትንሽ ካደገ በኋላ ቱቦ እየተለጠጠ እየተለጠጠ ሄድና መጨረሻ ላይ ይፈነዳል። ከፍተኛ የሆነ የደም መፍሰስ ሊያስከትል ይችላል።
ምክንያቱም እድገቱ የሚያስፈልገውን እድገት እንዲያገኝ ወደ ማህፀን መምጣት አለበት።
የሚያስፈልገውን እድገት ሊያገኝ የሚችለው በተፈጥሮ ማህፀን ላይ ሲቀመጥ ብቻ ነው። ከቱቦ ላይ ከሆነ የተወሰነ እድገት ይኖረዋል። ከዛ በኋላ ቱቦ መሸከም ስለማይችል እንዳየሻት ቱቦ በጣም ጠባብ ነች፣ ትንሽ ነው መሸከም የምችለው። ከዛ በኋላ ይፈነዳና ደም መፍሰሱ ወደ ሆድ ውስጥ ነው በብዛት የሚፈሰው፣ ወደ ማህፀን ውጭ አይፈስም። ምክንያቱም እርግዝና ያለ ከማህፀን ውጭ ስለሆነ።
እሱን የምታሳየን ነገር ይኖራል እሱ ጋር?
እዚህ ጋር ምንድነው አንዳንዴ የተወሰነ እድገት ሊኖረው ይችላል። እጅ እግር ምናምን ያለው ጽንስ ሊፈጠር ይችላል።
ምኑ ላይ ማለት ነው?
ቱቦው ላይም ሊፈጠር ይችላል፣ ከቱቦ ውጭም ሊፈጠር ይችላል። እስከ የተወሰነ percent less than 1% abdomen ውስጥ ምንለው ወይም ደግሞ ከሆድ ውስጥ ሊያድግ ይችላል። ነገር ግን ይሄ ከተለያየ እዛ አካባቢ ካሉ የሴቷ የመራቢያ አካል ሊሆን ይችላል። ከመራቢያ አካል ውጭ ያሉ ነገሮች በሙሉ ሊጣበቁ ስለሚችል ከከፍተኛ የሆነ ከደም ስር ጋር ሊጣበቅ ስለሚችል ይሄ አደገኛ አይነት የእርግዝና ነው።
ስለዚህ እድገቱን አይቀጥልም።
እድገቱን አይቀጥልም። እድገቱን አይቀጥልም። ለምን እንትኖቹ እንዳይሻቸው ትናንሾች ናቸው ኦርጋኖቹ። እንደ ይሄኛው አብሮ ነው የሚያድገው። ማህፀኑ አብሮ እያደገ ነው። ልጁ እያደገ ሲሄድ አብሮ እያደገ ነው የሚሄደው። እነዚህ ቱቦዎቹና እንቁልጤ የምንላቸው ግን በቀላሉ ሊፈነዱ የሚችሉ ነገሮች ናቸው።
መልካም፣ አረፍ ማለት ትችላለህ ወደ ቦታ። እንግዲህ የማህፀን ቱቦና ማህፀን ጤናማ ማህፀን እንደሚመስል አሳይተናል እና አሁን አሁን በብዛት አገራችን ላይ በእርግጥ ቀደም ብሎም ሊኖር ይችላል። አሁን እንግዲህ በየአካባቢያችን ጤና ጣቢያ መኖሩ፣ ወደ ሆስፒታል ሰው የመሄድ ባህሉ መዳበሩ እና ሌሎችም ሆነው እህቶቻችን እናቶቻችን ከማህፀን ውጭ እርግዝና አጋጠማቸው ሲባል በየጊዜው እንሰማለን። እና ምንድን ነው ግን አጋላጮች ምንድን ናቸው? በታዳጊ ሀገር ነው እንደዚህ አይነት ነገሮች የሚበዙት ነው? ያደጉት ሀገራት ላይም አለ ችግሩ? ምን አይነት ነው? ምን የተለየ ነገር የምታረግ እናት ነች እንደዚህ አይነት ነገር ሊያጋልጣት የሚችለው?
Normally ከማህፀን ውጭ እርግዝና የሚባለው ወይም ectopic pregnancy የሚባለው በዓለም አቀፍ ስርጭቱን ስናየው ሁሉም ሀገሮች ላይ ሊከሰት የሚችል ነገር ነው። ማንኛውም ሴት ከ15 ከ49 ዓመት ያለች ሴት ማርገዝ የምትችል ይሄ ነገር ሊያጋጥም ይችላል። በዓለም ላይ ያለው ስርጭት ስናየው ከ1 እስከ 2% አካባቢ ነው። ነገር ግን እኛ ሀገር ላይ ያለውን ስርጭት ስናየው አንዳንድ ጥናቶች የሚያሳዩት ከዛሬ 10 ዓመት 5 ዓመት አካባቢ ያሉ ጥናቶች የሚያሳዩት የተሰሩ ጥናቶች እስከ 3.6% ሊደርስ ይችላል።
በጣም ብዙ ነው።
ከኛ ሀገር ላይ ትንሽ ከፍ ያለ ነው ቁጥሩ። ይሄ ለምን ሆነ የሚለውን ምክንያቶቹን ሲያስቀምጡ ያጠኑት በዘርፉ ያሉ ባለሙያዎች ያጠኑት አንደኛው ምንድነው በተደጋጋሚ ይሄ የድንገተኛ የወሊድ መከላከያ መውሰድ ነው። በተለይ በአንድ ዓመት ውስጥ ሶስቴና ከዚያ በላይ የሚወስዱ እናቶች ለዚህ እርግዝና ለማህፀን ውጭ ላለ እርግዝና ተጋላጭ ይሆናሉ። አንደኛው ምክንያት የተቀመጠው ምክንያት ይሄ ነው። ሌላኛው ሁለተኛው ምክንያት የተቀመጠው በተለይም እኛ ሀገር ላይ ምንድነው የ sexual transmitted disease የምንለው ወይም ደግሞ የአባላዘር በሽታ የምንለው ከአባላዘር በሽታ ጋር ተከትሎ የሚመጡ የማህፀን ኢንፌክሽኖች አሉ። እነዛ ምንድነው የምንላቸው pelvic inflammatory disease የምንላቸው ናቸው። ማህፀንን ቱቦውንና እንቁልጤን አካባቢ ሊጎዱ የሚችሉ ኢንፌክሽኖች ወይም ቁስለቶች ናቸው። በዛን ሰዓት እነዚህ ቁስለቶች ምንድነው የሚያደርጉት? የቱቦውን የእንቅስቃሴ እንትን ስለሚገቱና ቱቦ ላይ ጠባሳ ስለሚፈጥሩ እርግዝናው እዛ ጠባሳ ላይ የመጣበቅ ነገር ሊኖር ይችላል። ስለዚህ ሁለተኛው አጋላጭ ምክንያት የሚጠቀሰው ይሄ ነው። ሌላኛው ደግሞ አንድ የእርግዝና ከተፈጠረ የማህፀን ውጭ እርግዝና ከተፈጠረ በሚቀጥለውም ቁጥሩ ከፍ እያለ ስለሚሄድ እንደ ሶስተኛ ምክንያት ሊጠቀስ የሚችለው ከማህፀን ውጭ እርግዝና አንዴ ከተከሰተ ሁለቴ ሶስቴ ሁለቴ የመከሰት እድሉ ከፍተኛ ነው የሚሆነው። ስለዚህ
አንድ እናት ካጋጠማት ደግሞ ሊያጋጥማት
ደግሞ ሊያጋጥማት ይችላል። አዎ፣ አንዳንዴ እስከ 10 እስከ 15% ድረስ ሊደርስ ይችላል ከሌሎቹ ጋር ስናወዳድራቸው።
መልካም። የመጀመሪያዋን ምክንያት ግን በደንብ እንድታነሳልኝ ፈለግኩ። አሁን ይሄ 72 ሰዓት ላይ የሚወሰደው የእርግዝና መከላከያ ወይንም ደግሞ አንድ ሴት ድንገተኛ ነው አይደለ? ስሙም ድንገተኛ ነው እና ድንገት መደፈር ሊያጋጥም ይችላል። የተለያየ አይነት ችግር ሆና አንዴ ብቻ እንድትወስደው ነው የሚመከረው። እና አሁን አሁን እንግዲህ በሀገራችን በተለይም ደግሞ በስፋት አሁን እናንተ ሆስፒታል መጥቼ የተመለከትኩት እናት ባለትዳር ነች። ነገር ግን ባሌ በብዛት አብሮኝ ከኔ ጋር አይሆንም፣ በስራ አጋጣሚ የተለያየ ቦታ ስለሚሄድ በተደጋጋሚ እወስዳለሁ post pill ነው ያለችኝ። እሱንም ስትወስድ ነበረ፣ ግን ግንዛቤው አልነበራትም። ከዛ በኋላም ከማህፀን ውጭ እርግዝና አጋጥሟት ነው እናንተ ጋር ያገኘኋትና አንዳንዴ ግንዛቤው ስለሌለን በተለይ ወጣቶች ላይ በብዛት የምንመለከተው አለ። አንደኛ post pill ሲወስዱ ለኤችአይቪ ኤድስ ይበልጥ ተጋላጭ ይሆናሉ። ሁለተኛ ነገር ደግሞ ነገ ጠዋት እንደዚህ አይነት ችግር ህይወታቸው ላይ ችግር ሊገጥማቸው እንደሚችል ግንዛቤው ሳይኖራቸው በቀላሉ ፋርማሲ ሄዶ በብዛት የሚገዛ ነው እና እዚህ ላይ ምክር ቢጤ በደንብ እንድትናገር ፈለግኩ። ብዙ ሴቶች ግንዛቤው የላቸውም፣ የሚያደርሰውን ጉዳት ብዙዎቹ አያውቁትም።
ልክ ነሽ እንዳልኩሽ ይሄ ድንገተኛ የወሊድ መከላከያ መጀመሪያም ዲዛይን ሲደረግ ወይም ደግሞ አላማውም አንድ ሴት ወይም አንድ እናት ካለ ፍቃዷ ተደፍራ ወይም ካለ እሷ ሳትፈልግ የሚደርስባትን የግብረ ስጋ ግንኙነት ከአላስፈላጊ እርግዝና ለመከላከል የተዘጋጀ ነው። ነገር ግን አሁን አሁን እየተለመደ የመጣ ምንድን ነው? ጓደኛሞች ሊሆኑ ይችላሉ፣ ፍቅረኛሞች ሊሆኑ ይችላሉ፣ ባለትዳሮች ሊሆኑ ይችላሉ። እነዚህ ሰዎች በተደጋጋሚ ሲወስዱት ይታያሉ። ይሄ አንቺ እንዳልሽው አንደኛው ምክንያት የሚያመጣውን ችግር አለመረዳት ነው። ሁለተኛ የተለመደው ምክንያት ምንድን ነው? የ72 ሰዓት በሚል ነው የሚያውቁት። የ72 ሰዓት በሚል የሚያውቁት ብዙ ጊዜ የሚወስዱት lately ነው ወይም ዘግይቶ ነው የሚወስዱት። ዘግይተው ሲሄዱ የመከላከል አቅሙ እየቀነሰ ነው የሚሄደው። በተለይ ከ48 ሰዓት በላይ ከወሰዱት የመከላከል አቅሙ ወደ 60% አካባቢ ይሆናል። የመጀመሪያው 24 ሰዓት ከወሰዱት ደግሞ እስከ 95% ሊከላከል ይችላል። ስለዚህ ከ48 ሰዓት በኋላ የሚወስዱት ከሆነ የመከላከል አቅሙ አንደኛ ወደ 60% ይወርዳል። ሁለተኛው ልክ እንቁላል በሚለቀቅበት አካባቢ ከሆነ የሚወስዱት እርግዝና ላይከላከል ይችላል። እርግዝናን የመከላከል አቅሙ አንደኛ ዝቅተኛ ነው። በተደጋጋሚ ሲወስዱት ደግሞ አሁንም እንትኑ ውጤታማነቱ እየቀነሰ ነው የሚመጣው። ስለዚህ በዚህ ምክንያት እርግዝና አንዴ ከተፈጠረ የቱቦውን እንቅስቃሴ ቅድም እንዳሳየሁሽ የቱቦውን እንቅስቃሴ በተወሰነ መንገድ ስለሚቀንሰው የተፈጠረው እርግዝና ቱቦ ላይ ተጣብቆ እንዲቀር ሊያደርገው ይችላል። ስለዚህ ቁጥሩን ከፍ ሊያደርገው ይችላል። እና ምንድነው እንደኔ እንደ ባለሙያ የምመክረው፣ ህብረተሰቡ ይሄ ችግር እንዳለ አውቆ በተለይም በአንድ ዓመት ውስጥ ከ3 እና ከዚያ በላይ የሚወስዱ እናቶች በጣም አደጋ እንዳለውና አላስፈላጊ የሆነ ከማህፀን ውጭ ያለ እርግዝና ሊያስከትል እንደሚችል መረዳት መቻል አለባቸው። ሌላ የምመክረው ምንድን ነው፣ እንደዚህ አይነት በተለይ ፍቅረኛሞች ጓደኛሞች ከሆኑ፣ ባልና ሚስቶች ከሆኑ የሚመከረው ምንድን ነው፣ ይሄን ድንገተኛ የእርግዝና መውሰድ ሳይሆን ቋሚ የሆኑ በጣም ውጤታማ የሆኑ ከ99% በላይ እርግዝና መከላከል የሚችሉ የመከላከያ መንገዶች አሉ። እንደ loop አይነት፣ implant፣ ክንድ ላይ የሚቀመጡ እነዚህን አማራጮች እንዲጠቀሙ ማድረግ ነው። በተደጋጋሚ እንዲወስዱት አይመከርም።
ያው ብዙ ጊዜ ለነገሮች ግንዛቤ ሳይኖርን ዝም ብለን በዘልማድ የምናውቃቸውን ነገሮች እናደርጋለን እና ደግሞ ብዙዎቻችን ደግሞ ረዘም ያሉ የወሊድ መከላከያዎችን የመውሰድ ፍላጎትም ስለሌለ ነው ብዬ አስባለሁ እንደዚህ የሚደረገው። እና እነዚህ አይነት መድኃኒቶች እንደዚህ አይነት የጤና ጉዳት እንደሚያደርሱ ካወቅን መጠንቀቅና ራሳችን መጠበቅ ከኛ የሚጠበቅ ተግባር ነው ብዬ አስባለሁ። ሌላው ደግሞ ዶክተር፣ እንደዚህ አይነት አሁን ለምሳሌ ከማህፀን ውጭ እርግዝና የተከሰተባት ሴት ስጋት ይኖርባታል አደለ? Psychologically ትጨነቃለች። ለሚቀጥለውም እንደዚህ አይነት ነገር ሊገጥመኝ ይችላል ብላ ታስባለች። እና ለገጠማቸው እናቶች ምንድን ነው የምትለው? መፍትሄው ምንድን ነው? ምን ማድረግ አለባቸው? ሁለተኛ የመግጠም እድሉ ከፍተኛ ነው እያልከኝ ነበርና ምን መደረግ አለበት ትላለህ?
አዎ፣ እንደዚህ አይነት አንዴ ያጋጠማቸው እናቶች እኛ የምንመክራቸው ምንድን ነው፣ አንደኛ ለሚቀጥለው ሲያረግዙ አቅደው ማርገዝ ነው። ከሐኪማቸው ጋር ተነጋግረው አቅደው ማርገዝ ነው። ሁለተኛ ካረገዙ ወዲያውኑ ወደ ጤና ጣቢያ ወይም ወደሚቀርባቸው የጤና ተቋም ሂደው ቶሎ ብሎ አልትራሳውንድ መነሳት አለባቸው። ምክንያቱም እንዳልኩሽ አንዴ እርግዝና ከተከሰተ ሁለቴ ከማህፀን ውጭ እርግዝና የመከሰት እድሉ ትንሽ ከፍ ይላል። እስከ 12፣ 13%፣ 15% የተለያዩ እንትኖቹ እንደዚያ ሊሉ ይችላሉ። ስለዚህ ምንድነው እኔ የምመክራቸው፣ ወዲያውኑ አልትራሳውንድ እንዲታይ ማድረግ፣ አቅደው ማርገዝ አለባቸው ብዬ አስባለሁ። መጨነቅ የሚያስፈልግ አይመስለኝም።
መልካም። ሌላው ደግሞ ዶክተር፣ ምናልባት አንዳንዴ ደግሞ አሁን ከማህፀን ውጭ እርግዝና ሲያጋጥም ምንድን ነው period የማይሆን ነገር ግን period የሚመጣ አይነት ስሜት ይሰማል እያሉ ነበረ እናቶችን ሳናገራቸው። ሆድ ቁርጠት ይኖረዋል፣ የምግብ ፍላጎት መቀነስ ይኖረዋል። እና አንዳንዴ ባለማወቅ አሁንም ቤት ውስጥ ነገ ከነገ ወዲያ ይሻለኛል እያለች እናት ቤት ልትሆን ትችላለች ግንዛቤው ሳይኖራት። እና ምናልባት እስከ ምን ደረጃ ነው ጉዳቱ? ምን ሊገጥማቸው ይችላል? እንደዚህ አይነት ነገር ሲገጥማቸው ምን ማድረግ አለባቸው ትላለህ?
እንዳልሽው ትንሽ ሊዘናጉ ይችላሉ። ምክንያቱም አንዳንዴ በማህፀን የሚወጣው አንዱ ምልክቱ ጠብ ጠብ የሚል ደም ወይም ደግሞ መጠነኛ የሆነ የደም መፍሰስ ነው። አንዳንዶቹ normal period ነው ብሎ ሊያስቡ ይችላሉ። አንዳንዴ የሆድ ህመም ሊመጣ ይችላል። የሆድ ህመም ሲመጣ ከበድ ስለሚል ቁርጠቱ ወደ ሆስፒታል ይመጣሉ። የሆድ ህመሙ ካልመጣ ግን ብዙ ጊዜ ላይመጡ ይችላሉ። ሌላኛው አንደኛው መገለጥ ምንድን ነው? Period ኣቸው ሊዘገይ ይችላል። ወይም ደግሞ የወር አበባቸው መዘግየት፣ መቅረት፣ የሆድ ህመም ትንሽ ይሁን ከፍተኛ የሆነ የሆድ ህመም ቢኖር እና ደግሞ ጠብ ጠብ የሚል የደም ወይም ደግሞ መጠነኛ የደም መፍሰስ ካለ እንደዚህ አይነት ሊሆን ይችላል ብሎ ሐኪም ማማከር፣ ወደ ሆስፒታል መሄድ፣ ጤና ጣቢያ መሄድ እና ከሐኪሞቻቸው ጋር መነጋገር ነው የሚሻለው።
ምን አይነት ጉዳት ሊገጥማቸው ይችላል? አንዳንዴ ጉዳት ላያመጣም ይችላል ብለን ልናስብ
እንደዛ ብለው ሊዘናጉ ይችላሉ። ነገር ግን እንዳልኩሽ ከማህፀን ውጭ ወይም ደግሞ ቱቦ ላይ ከሆነ ቱቦ ይፈነዳል። ደም ደግሞ የሚፈሰው ወደ ውስጥ ነው፣ ወደ ውጭ አይፈስም ብዙ ጊዜ። ስለዚህ እስከ ሞት ድረስ ሊያደርስ ይችላል። ራሳቸውን ስተው አእምሯቸውን እስከሚስቱ ድረስ ሊያደርስ ይችላል። የደም መፍሰሱ ከፍተኛ የደም መፍሰስ ሊያመጣ ይችላል። እንዲሁም ጥናቶች የሚያሳዩት ምንድን ነው? አንደኛው የእናቶች ሞት ምክንያት ተብሎ ከሚጠቀሰው ውስጥ እስከ 3 ከ4% የሚደርሰው በማህፀን ውጭ እርግዝና ባለ ምክንያት የሚመጣ ችግር ነው። ስለዚህ ጉዳቱ ከህመም ያለፈ ሞትም ሊያስከትል ይችላል ነው።
መልካም ዶክተር። ሌላው ደግሞ ሀገራችን ውስጥ ያለው ሕክምናስ ምን ይመስላል? አንድ እናት ከማህፀን ውጭ እርግዝና አጋጠመሽ ከተባለች በኋላ ምን አይነት ሕክምናዎች አሉ እኛ ሀገር? እስኪ እሱንም አውራኝ።
እኛ ሀገር ላይ በዋናነት ሕክምና የምንሰጠው በሁለት አይነት መንገድ ነው። አንደኛው ሕክምና በኦፕራሲዮን በቀዶ ጥገና ቱቦ ላይ ከሆነ ቱቦውን ቆርጦ ማውጣት ወይም ደግሞ የጽንሱን ብቻ ለይተን ልናወጣ እንችላለን። ሁለተኛው ሕክምና በመድኃኒት ሕክምና ነው። መድኃኒት methotrexate የሚባል መድኃኒት አለ። ለዚህ ሕክምና የሚያገለግል እሱን ሕክምና በመስጠት ማከም ይቻላል። ይሄን የምናደርገው ግን ምንድነው? አንደኛ አሁን ለምሳሌ በመድኃኒት ሕክምና ያልኩሽ መድኃኒት የምንሰጣቸው ቶሎ ከመጡ፣ እርግዝናው የተፈጠረበት ቦታ ፈንድቶ ደም መፍሰስ ነገር ከሌለው፣ ያላቸው የደም ልኬት፣ የተለያዩ የደም አይነቶች የምናሰራቸው ምርመራዎች አሉ። እነሱ ነገር normal ከሆኑ፣ ሰውነት ላይ የሚከሰቱ የጉበት፣ የኩላሊት ምናምን ችግሮች ከሌሉ መድኃኒቱ ሊሰጥ ይችላል። ስለዚህ መድኃኒቱ ብቻውን እስከ 80 እስከ 90% ውጤታማ ነው። ይህን የምናደርግ የምንችለው ግን ቀድመው ከመጡ ነው። ሁለተኛው ግን ብዙ ጊዜ እኛ ሀገር ላይ ምንድነው የሚያደርጉት? ሲመጡ ዘግይተው ነው የሚመጡት። ቱቦ ፈንድቶ ደም ፈሷቸው በጣም ከፍተኛ የሆነ ደረጃ ደርሰው ስለሚመጡ ብዙ ጊዜ የምናከመው ሕክምናው ምንድነው? ኦፕራሲዮን ነው። በኦፕራሲዮን ደግሞ እንሰራለን። አንደኛውን ቱቦ እናወጣዋለን ሙሉ በሙሉ። ስለዚህ አንዱ ቱቦ ወጣ ማለት ሌላኛው ቱቦ ስላላት በሚቀጥለው በአንደኛው ቱቦ ማርገዝ ትችላለች።
ዶክተር፣ በአንደኛው ቱቦ የማርገዝ እድሏ ምን ያክል ነው? እናቶች እንዳልኩ አንደኛው ቱቦ ከወጣ በኋላ ከፍተኛ የሆነ ስጋት ይኖርባቸዋልና ምን ያክል ነው እድላቸው ከዛ በኋላ የማርገዝ እድላቸው?
Normally የማርገዝ እድላቸው ከፍተኛ ነው። ምንም ከሁለቱ ቱቦ አንዱ ቱቦ ስላለ የሚቀርባቸው የማርገዝ እንትን የለም። Almost comparable የሆነ የማርገዝ እንትን አላቸው። እንዳልኩሽ ግን ምንድነው ከተረገዘ ከማህፀን ውጭ የመሆን እድሉ ትንሽ ሰፋ ይላል እንጂ የማርገዝ እድላቸው ከፍተኛ ነው። ይሄ የሚሆነው ግን ሌላኛው ቱቦ ካልተጎዳ ነው። አንደኛው ቱቦ ጤነኛ ከሆነና አንድ ሴት ማርገዝ የምትችል አይነት ሴት ማርገዝ ትችላለች። ምንም እንትን የሚላት ነገር የለም።
መልካም ዶክተር፣ በአጠቃላይ ሰዓታችን እያለቀ ነውና ከማህፀን ውጭ እርግዝና እናቶች ቤተሰብ እንዲሁም ደግሞ ባለቤትም ቢያውቀው ይጠቅማል የምትለውን መልእክት ማስተላለፍ ትችላለህ?
አንደኛ ማስተላለፍ የምፈልገው መልእክት ምንድን ነው? ይሄ የማህፀን ውጭ ያለ እርግዝና እስከ ሞት ድረስ ሊያደርስ እንደሚችል፣ ችግሩ ደግሞ ከፍ ያለ እንደሆነ እንዲገነዘቡት ነው። ሁለተኛ ማስተላለፍ የምፈልገው ምንድን ነው? ከዚህ በፊት የማህፀን ውጭ እርግዝና ያላቸው እናቶች ቶሎ ብለው ወደ ጤና ተቋም እንዲሄዱና በእቅድ እንዲያረግዙ፣ እርግዝና ከተፈጠረ ደግሞ ቶሎ ብሎ አልትራሳውንድ እንዲታዩ እመክራለሁ። ሌላኛው ሁለተኛውና ሶስተኛው የምነግራቸው መልእክት ደግሞ ምንድን ነው? ይሄን ድንገተኛ የወሊድ መከላከያ በተደጋጋሚ አለመውሰድ። ይሄ አንዱ ቅድም እንደነገርኩሽ ሊያስከትል የሚችል ችግር ስለሆነ በተደጋጋሚ መውሰድ አያስፈልግም። ስለዚህ አንድ እናት የሆነ ድንገተኛ አደጋ ቢገጥማት አንዴ ልትወስድ ትችላለች። ሁለቴ ሶስቴ ግን ሶስቴ እና ከዚያ በላይ ወይም ደግሞ አራቴ ሊገጥማት አይችልም። ስለዚህ ያንን ነገር ማስወገድ መቻል አለባቸው። ጉዳት እንዳለው መገንዘብ አለባቸው። ሶስተኛ አራተኛ ላይ የምነግራቸው ምን ማስተላለፍ የምፈልገው ነገር ምንድን ነው? ይሄ ከአባላዘር ጋር ተያይዞ የሚመጣ የማህፀን ኢንፌክሽን ወይም ቁስለት አንደኛውና ዋነኛው ምክንያት ተብሎ ከሚጠቀሰው አንዱ ስለሆነ ሰዎቹ የአባላዘር ሕክምና በተደጋጋሚ ሲኖራቸው ቶሎ መታከም ነው። ሌሎችን ደግሞ የአባላዘር መከላከያ መንገዶችን እንደ ኮንዶም ነገሮች እንዲጠቀሙ ማድረግ፣ ሕክምናውን በጊዜ መውሰድ። ምክንያቱም በተደጋጋሚ የአባላዘር በሽታ ሲመጣና በጊዜ ካልታከሙ ምንድነው የሚሆነው? ወደ ማህፀን ቁስለት ይመጣል። ወደ pelvic inflammatory disease የምንለው ወይም ደግሞ የቱቦ የእንቁልጢና የማህፀን ቁስለት ሊያስከትል ይችላል። ይሄ ደግሞ አንዱና በተለይ እኛ ሀገር ላይ ትንሽ ከበድ ያለ አጋላጭ ከምንላቸው ምክንያቶች አንዱ ነው። ስለዚህ እንደዚህ አይነት ነገሮችን ጥንቃቄ ማድረግ፣ ልቅ የሆነ ወሲብ ከማድረግ መቆጠብ፣ ጥንቃቄ የጎደለው ወሲቦችን ከማድረግ መቆጠብ አለባቸው ብዬ አስባለሁ።
መልካም ዶክተር። ተመልካቾቻችን እንግዲህ ለዛሬ ከእናንተ ጋር ከማህፀን ውጭ እርግዝና እንዴት ይከሰታል፣ ሕክምናው ምን ይመስላልና ሌሎችንም እያነሳሳን ቆይታ አድርገናል። ግን ለዛሬ በጣም ይቅርታ የምንጠይቀው የእናንተን ጥያቄዎች ማስተናገድ አልቻልንም። ምክንያቱም ደግሞ የጀመርንበት ሰዓት በተለያዩ ምክንያቶች ዘግይተን ነበር። ለዛም ይቅርታ እንጠይቃለን። ሳምንት በሌላ የጤና ጉዳይ እስከምንገናኝ ቸር ሰንብቱ እያልን ዶክተርንም ለጊዜ እጅግ አድርጌ አመሰግናለሁ። ተመልካቾቻችን ፕሮግራሙን አዘጋጅቼ ከመላ ስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ ያደረኩት እኔ ራሄል ሙላት ነበር። ሳምንት በሌላ የጤና መሰናዶ እስከምንገናኝ ደህና ሁኑ።